በዘርፉ የቀደሙ ጠቢባንን አብነት አድርጎ ለዓላማው የሚተጋ እሱ ብልህ ነው። ስኬታማ ግለሰቦች እንዴት ስኬታማ እንደሆኑ በመጠየቅና ስኬታማ ያደረጓቸውን ቁልፍ ነገሮች በመለየት ለራሱ እንዲሆን አድርጎ በመቅረጽ ወደ መንገዱ የገባ እሱ መዳረሻው ከሚያስበው በላይ ቅርብ ነው። እናንተም እነዚህን መርሆች በሕይወታችሁ ብትተገብሯቸው ያን የምታልሙትን ዓላማ ታሳኩበታላችሁና እስከ መጨረሻው ድረስ አብራችሁኝ ቆዩ። ሰላም ውድ ቤተሰቦች፣ እንደምን አላችሁ? መለወጥ እየፈለግን እንዴት እንደምንለወጥ መንገዱ ለጠፋብን የሚሆን የጠቢቡን የኃያሉን ሰው፣ ለዓላማው ከቶ የማይበገረውን፣ ነገሮችን ሁሉ በጥበብ የሚያስኬደውን ሰው ኤለን ማስክን ለስኬት ያበቁትን አምስት የዕለት ከዕለት መርሆቹን ከራሱ አንደበት በትርጓሜ ይዤላችሁ መጥቻለሁ። ይሄን አስተማሪና ቁም ነገር አዘል channel subscribe በማድረግ ቤተሰብ ትሆኑ ዘንድ ቤተሰባዊ ጥሪዬ ነው። በመርሆቹ ዙሪያ የሚኖራችሁን ማንኛውንም ሐሳብ አስተያየት በ comment መስጫው ስር ጻፉልኝ። ቪዲዮንም ትወዱታላችሁና like በማድረግ ጀምሩት። መርህ 5፣ risk መውሰድን አለመፍራት።
As you get older, your obligation
ታውቃለህ፣ ሊሳኩ እንደማይችሉ የሚታሰቡ ነገሮችን ማድረግ በጣም ከባድ ነው። የተሰላ risk ን ለመውሰድ ጊዜው የሚሆነው ያለህበት እንጂ ሌላ ጊዜ መጠበቅ አይሆንም። መቼም ቢሆን የሚመጣውን መዘዝ ፈርተህ ልታደርገው ካሰብከው ነገር በፍጹም በፍጹም ወደ ኋላ ማለት የለብህም።
Now
ከፍተኛ የሆነ የንባብ ጉጉት።
But I
ተመልከት ተመልከት፣ ኮምፒውተር ላይ ስራ እየሰራሁ ግን በየመሃሉ አነብ ነበር። ይሄ የአንድ ቀን ብቻ ሳይሆን የሁልጊዜም ልማዴ ነው። ሌሎችን የምመክረው ነገር ቢኖር ሁሌም ቢሆን አንባቢ በመሆን ለችግሮቻቸው መፍትሄ እንዲፈልጉ ነው። መርህ 3፣ ትክክለኛ በሆኑ ሰዎች ራስን መክበብ።
Well, I think one thing that's important is if
አስፈላጊና አዎንታዊ የሆነ አስተሳሰብ ካላቸው ጋር መቀራረብን ስትችል ለምን ለምን ብለህ ነው ለውድቀት ምክንያት ከሚሆኑት ጋር የምትቆራኘው? ለምሳሌ ተቀጥረህ የምትሰራ አይነት ሰው ከሆንክ ከፍተኛ ገንዘብ እየተከፈለ ተስፋህን ከሚያጨልም አለቃ ጋር አብረህ ከምትሰራ ትንሽ ደሞዝ የሚከፍልህ አዎንታዊ ሐሳብ ያለው ሌላ አለቃ ይሻልሃል። ለምን አትቀይረውም? እንደዛ ከሆነ ሌሎች አብረው ከሚሰሩት ጋርም እንደዛው። መርህ 2፣ ትልቅ ዓላማ ይኑርህ።
When you have this thing that every
ትልቅ ዓላማ ያለው ኩባንያ ማለት ሰራተኞችና ደንበኞች እያንዳንዳቸው ስለ ኩባንያው ዓላማ ያውቃሉ ማለት ነው። ይህስ ለኩባንያው በምን መልኩ ይጠቅመዋል?
Well, I think having a purpose certainly
መልካም፣ ጥሩ ዓላማ ያለው ስንል ዓለም ላይ ለምትሰራው ነገር መልካም ነገርን መሰረት አድርገህ ስትሰራ ማለት ነው። ዓለምን እንኳን መቀየር የሚችል ነገር ማድረግ ባትችል ሰዎችን ሊያስደስት የሚችል ነገር ማድረግ ይኖርብሃል። ያን መሰረት አድርገህ ስትነሳ ነው ውጤታማ ልትሆን የምትችለው። ያን ስታደርግ አዎ ገንዘብ ታገኝበታለህ፣ ጥሩ ገንዘብ። ነገር ግን ትሩፋቱ ከዚያም የዘለለ ነው። ብዙዎችን ደስ አሰኝተሃልና። መርህ 1፣ አርቀህ አስብ ከዚያም ፍጠር።
Largest rocket, the largest building. I mean,
እስኪ ስለ ትልቁ ሮኬትና ግዙፉ ሕንፃ የሆነ ነገር በለን። መልካም፣ እንደዚህ አይነት ነገሮችን መስራት ስትፈልግ ይሄን መስራት እፈልጋለሁ ብለህ ካቀድክ በኋላ ወደ ተግባራዊነቱ መሄድ ይኖርብሃል። እነዚህን ድንቅ መርሆች በሕይወታችሁ በመተግበር ለውጥ እንደምታመጡ እተማመናለሁ። ሐሳብ አስተያየት ካላችሁ የ comment መስጫ ሳጥኑ የእናንተው ነውና ሐሳብ አስተያየታችሁን ግለጹበት። ቀጣይ የሚለቀቁ ቪዲዮዎች እንዲደርሷችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ ቤተሰባዊ መልእክታችን ነው።